ናዳው አሁንም እየጨመረ ነው የሚገኘው። ዝናብ ሲያገኝ ይሄ አሁን እኛ ከመጣን በኋላ የወረደ ድንጋይ ነውና
ስምንት ሰው።
ለመጥፋት እየሄድኩ ነው።
ስድስት አንተ በደንብ ስድስት እህትና ወንድምና አባትና እናቷም እንደዚሁ አርፈዋሉ።
ስድስት እህትና ወንድም። አባት እናት አሉ።
እንግዲህ ምንም የለኝም ከዚህ በኋላ ልጠፋ እየሄድኩኝ ነው ባለ
ሰሚ ጆሮ አስተዋይ ልቦና ካላችሁ ምናልባት እስቲ ትንሽ ነገር ልበላችሁ፣ በዘረኝነት ለተጨማለቃችሁ ሰዎች።
ይሄ የምስጋና ቪዲዮ እንዲደርሰው copy link፣ share፣ duet እያደረጋችሁ comment ላይም ለሱ ያላችሁን ክብርና ፍቅር ጻፉለት።
ባለቤቴ ሞታለች። የዚች ልጅ እናት ሞተች።
ምን ያህል ጊዜ ይሆናታል ከተወለደች?
አፑና አገነ የለትም
አንድ
ዓመቷ ነው ገና።
በጣም ጂጂ by the way እዚህ ሆነሽ እንደ ቪዲዮ ላይ ምናምን እንደምታየው አይደለም። በአካል ስትሄጂ ደግሞ በጣም ነው የሚያስፈራው፣ በጣም ነው የሚያሳዝኑት። እንዲህ ነው ልክ አሁን መርዶ ሲነገር ምናምን አይተሽ ታውቂያለሽ? ልክ ሰው መርዶ ተነግሮት ልክ ለቅሶ ሲለቀስ እንዴት ነው? አንድ ሰው አይደለም የሚያለቅሰው፣ በጣም ብዙ ሰው እንደዛ ነው የሚያለቅሰው። እንዴት ነው የሚያስደነግጥ፣ እንዴት ነው የሚያስፈራ።
የቀረበው ድጋፍ በምን አይነት መልኩ እየተሰራጨ እንደሚገኝ በስፍራው ተገኝተን ቃኝተናል።
መንግስት ይደግፋል። ከሞተ ሰው ካልደረሰም ሌላው ይወስዳል ሞታል ብሎ። እኔ ራሴ በኩል አንድ ፍራሽ አግኝቻለሁ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ከወደ ጎፋ አካባቢ አሁንም አሳዛኝ መረጃዎች እየተሰሙ ይገኛሉ። እነዚህን መረጃዎችን አስመለክታችኋለሁ። ጆን ዳንኤል በዛ አካባቢ የገጠመውን የሰማውን ነገር በአንደበቱ ተናግሯል። እጅግ በጣም የሚያሳዝን ነው። ስለሱም የምትሰሙት ነገር አለ። ማስተር አብነት ቤት ለቤት እየሄደ እርዳታውን መስጠት ቀጥሏል። እሱንም ቪዲዮ አስመለክታችኋለሁ። ሌላው ከተለያዩ ቦታ የመጡትን የእርዳታ ቁሳቁሶችን እንዴት ለተጎጂ ወገኖቻችን እንደሚያከፋፍሉ እንዴት እንደሆነ ሂደቱን የምትሰሙት መረጃ አለ ወይም የምትመለከቱት ቪዲዮ አለ ማለት ነው። እኚህንና ሌሎች መረጃዎችን እናንተ መመልከት አለባችሁ ብዬ ያመንኳቸውን ቪዲዮዎችን ከተለያዩ ቦታዎች ላይ ሰብስቤ አምጥቼላችኋለሁ ማለት ነው። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ማገሯ ዘመመ።
ህፃኑ የ3 ወር ህፃን ነበር፣ ህፃኑ ማለት ነው። አዎ፣ ጎረቤት ቤት አስቀምጦ እዚህ አካባቢ ነው፣ ያው ቤቱ ይሄ ነው፣ ይሄ ቤት ማለት ነው። ጎረቤት ቤት አስቀምጦ ወደ ናዳ ቦታ ሄዱ ማለት ነው። አዎ፣ ናዳ ቦታ ሄዱ። ከዛ ደግሞ እነሱ እንመልሳለን እያሉ ሳለ የእግዚአብሔር ፍቃድ ሆኖ ናዳው እንዳለ ሁለቱን አጠፋ ማለት ነው። አዎ፣ ወጣቶች ናቸው። ያው ልጁ ማለት ነው፣ የልጁ አባት የ25 ዓመት ወጣት ነው። ልጅቷ ደግሞ የ19 ዓመት ያው ወጣት ናት። በወጣትነታቸው በመጀመሪያ ልጃቸው ያው አንድ ልጅ ህፃን ወንድ ልጅ ነው ወለዱ። ስሙም አልተሰየመም። ያው የተሰመጠውን ሰዎች ስለነሱ እያለቀሱ ሳለ በሌላ አቅጣጫ የወጣ ናዳ ማለት ነው። በሌላ አቅጣጫ የወጣ ናዳ እንዳለ ከላዩ ላይ ተነሳና እነሱን ሰመጠ። አዎ፣ መትረፍ አልቻሉም ማለት ነው። ስምም አልወጣለትም። Church ም አንድ ያው እሁድ ብቻ ነው የገቡለት። ስም አልተሰየመም። ስም የ3 ወር ህፃን ነው ህፃኑ ማለት ነው። አሁን መንግስት ያው የወተት ነገር በጥብጦ የሚጠጣው የለም፣ እሱንም እየሰጡ የሚያጠባ ሰውም የለም፣ የሚይዝ ሰውም የለም። እነሱም ደግሞ በለቅሶ ላይ ነበሩ። ህፃኑ አሁን ቤት ላይ ጥለን መተን የሆነ ጎረቤት ሰው ነበር፣ እርሳቸው ጋር አስቀምጠን መተን እንወስዳለን ብለን ነበረን። ያው የሚያጽናናም የሚይዝ የሚያሳድግም ሰው የለም። ወላጅ አልባ ሁለቱም አባትና እናትም ሞተዋል ማለት ነው። ለ3 ወር ህፃኑ ማለት ነው። አደራው የአባቱ እናት ነበረች፣ የልጁ ማለት ለሞቱት ማለት ነው። የአባቱ እናት ታላቅቷ ነበረች። እሷ ደግሞ ታሳድጋለች። እሷ ይሆናል ያው የሚጠይቅ አካል ወደ እሷ ደግሞ ጠጋ ብሎ ያሳድጋል ወይም ይንከባከባል ማለት ነው። በጣም ህፃን ደግሞ ያድጋል። የ3 ወር ነው። ከጡትና ከጡት ደግሞ ያው የማይለይ ህፃን መሆኑ በጣም የሚያሳዝን ነገር ነው። ያው እንዴት አድርገን እንደምናሳድግ ያው በጣም ከባድ ነው ሁኔታው። ያድጋል ወይስ ይጠፋል እንደነሱ ብለን በጣም ልባችን የሚያሰብር ሀዘን ውስጥ ነን። እኛም ደግሞ በጣም የሚያሳዝን ነገር ነው።
ዛሬ 10ኛ ቀን ላይ እንገኛለን። አሁንም ያልተገኙ አስክሬኖች እዚሁ ስፍራ ላይ ያሉ ዜጎች አሁንም እየቆፈሩ ነው ያሉት ማለት ነው። አሁን እኔ ባለሁበት ስፍራ ዝናብ እየዘነበ ነው ያለው። ዝናብ ከመዝነቡ ጋር ተያይዞ እየቆፈሩ የነበሩ ዜጎች ለመጠለል ሄደዋል ማለት ነው። እንግዲህ ምን ያህል ጊዜ፣ ምን ያህል አስቸጋሪ ጊዜ እያሳለፉ እንደሆነ መገመት ይቻላል። በጣም አስቸጋሪ ጊዜ እያሳለፉ ይገኛሉ ዜጎች። አሁንም ያላገኟቸውን አስክሬኖች በመፈለግ ሂደት ላይ ይገኛሉ። ይህ ልብ ሰባሪ፣ በጣም የሚያም፣ በተለይ ደግሞ አስክሬን ላላገኙ እናቶች፣ አባቶች፣ ወጣቶች፣ ህፃናትም ጭምር አሁንም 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 በህመሙ ቀጥለዋል እና እጅግ በጣም ልብን የሚሰብር ነው። አሁንም የአስክሬን ፍለጋ ሂደቱ እዚህ ስፍራ ዝናብም እየዘነበ ቢሆንም ተጠናክሮ ቀጥሏል። በነገራችን ላይ ናዳው አሁንም እየጨመረ ነው የሚገኘው። ዝናብ ሲያገኝ ይሄ አሁን እኛ ከመጣን በኋላ የወረደ ድንጋይ ነው እና የናዳው ሁኔታ አሁንም እጅግ በጣም አስቸጋሪ ነው እና እንግዲህ እግዚአብሔር ይርዳቸው ለማለት ነው የምወደው። እስካሁን ድረስ እዚህ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ለሞቱት ነፍስን ይማር፣ ለተረፉት እግዚአብሔር ያጽናናቸው።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው። ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት
ሰላም ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበል። በጣም የምንወዳት የምናከብራት ደጓና ልበ መልካሟ ቤተሰብ እህታችን ሳይንት ከዱባይ ጎፋ ላይ በተከሰተው ምክንያት እንግዲህ እኛን አምና ወዳ ፈቅዳ ለሟች ቤተሰቦች እንዲሆን አድርሱልኝ ያለችውን ይኸው 50 እሽግ ብርድ ልብስና ውሃ ይዘንላት መተናል። ለሞቱት እንግዲህ ነፍስ ይማርልን ብለናል። ሳይንት እህታችን ባለሽበት የምትወጃት ኪዳነ ምሕረት ትጠብቅሽ። እንወድሻለን፣ እናከብርሻለን።
ታሳ ኬንቾ ታሳ ኦፎ ታናሞ ታናሞ ታስኪዶ ታሳ ኬንቾ ታሳ ኦፎ ታናሞ ታናሞ ታስኪዶ።
ስንት ሰው ነው ከቤተሰብሽ ላይ ያጣሽው?
ስምንት ሰው።
ለመጥፋት እየሄድኩ ነው።
ስድስት።
ስድስት እህትና ወንድም።
ስድስት እህትና ወንድምና አባትና እናቷም እንደዚሁ አርፈዋሉ።
አባት እናት አሉ።
እንግዲህ ምንም የለኝም ከዚህ በኋላ ልጠፋ እየሄድኩኝ ነው ባለችበት ሰዓት ነው እኛ መኪና ውስጥ አግኝተናት እንትን ያለው። ማገዝ የምትፈልጉ ሰዎች እባካችሁ በዚህ account፣ ከታች በምንጽፍላችሁ account፣ የራሷ ነው፣ እንድታግዟት እንጠይቃለን።
እገዛውን የምንፈልገው በስራም ቢሆን ችግር የለውም እና እሷን ወስዳችሁ ስራ ማሰራት የምትችሉ ሰዎች ካላችሁ ስራ እንድትሰራ እድሉን ብታመቻቹላት እንላለን። እንደገና ደግሞ አካውንቱም የተከፈተው እዚሁ በራሷ ስም ዳሽን ባንክ ነው። ሁሉንም check አድርጋችሁ እንድታስገቡ እንላለን። እግዚአብሔር ያጽ
ሰሚ ጆሮ አስተዋይ ልቦና ካላችሁ ምናልባት እስቲ ትንሽ ነገር ልበላችሁ። በዘረኝነት ለተጨማለቃችሁ ሰዎች፣ ይሄ መሬት የኔ፣ ይሄ መሬት ያንተ፣ ከሀገሬ ውጣ፣ ከሀገሬ ውጪ እያላችሁ የገዛ ወገኖቻችሁን የምትጨፈጭፉ ሰዎች፣ የምትገሉ ሰዎች፣ ኢትዮጵያ ላይ ታይቶ ተሰምቶ የማይታወቅ ነገር ሁሉ የምታደርጉ፣ በዚህ በ5 ዓመት ውስጥ በተለይ ለተፈጠረው ነገር በሙሉ ሙሉ በሙሉ ኃላፊነት የምትወስዱ ሰዎች፣ እስቲ ሰሚ ልቦና ካላችሁ፣ በቃ ልባችሁ የሚሰማ ከሆነ፣ የሚያዳምጥ ከሆነ፣ የሚገባችሁ ከሆነ እባካችሁ እስቲ እንደው የፈጣሪን ቁጣ እንኳን አስተውሉ። በጎፋ ወገኖቻችን ላይ በደረሰው የተፈጥሮ አደጋ በመጀመሪያ ከልብ ማዘኔን እየገለጽኩኝ ወገኖቻችን ነፍሳቸውን በአጸደ ገነት ያኖርልን፣ ለቤተሰቦቻቸውን መጽናናትን ይስጥልን። ማለት እንደዚህ አይነት አደጋ ሲከሰት እኛ ምን አድርገን ይሆን ብሎ ሰው ራሱን መጠየቅ መቻል አለበት ብዬ አስባለሁኝ። የኃጢአታችን ምላሽ ነው ይሄ። እንደውም እግዚአብሔር አምላክ እጅግ በጣም ከሚባለው በላይ ታግሶናል። እጅግ በጣም ማለት ነው። እና እንደዚህ አይነት የተፈጥሮ አደጋዎች ሲኖሩ ኃጢአታችን ነው፣ እኛ እየሰራን ያለነው በደል ነው ይሄንን እያመጣ ያለው ብለን ማሰብ መቻል አለብን። ጭንቅላታችንን ልናሰራው ይገባል። የሰው ልጅ ዘላለማዊ አይደለም። እንዳያችሁት ወገኖቻችን እንግዲህ ምንም የሚያውቁት ነገር የለም። የሆነ ቤት ተደረመሰ በአደጋ ምክንያት፣ እሱን ለመተባበር ለማገዝ ወገኖቻቸውን በሄዱበት ነው እንግዲህ መሬቱ ተንሸራቶ ያ ሁላ ምስኪን ሰው በዛ ደረጃ ህይወቱን ያጣው ማለት ነው። እና ዛሬ ትኖራለህ፣ ነገ ትኖራለህ፣ አታውቀውም። Any time በማንኛውም ሰዓት ጤነኛ ሆንክ አልሆንክ በማንኛውም ሰዓት ልንሞት እንችላለን። እና እዚህ ሚዲያ ላይ ስለ ዘረኝነት የምታቀነቅኑ፣ አንድ ሳምንት አማራ ትሆናላችሁ፣ አንድ ሳምንት ኦሮሞ ትሆናላችሁ፣ አንድ ሳምንት ትግሬ ትሆናላችሁ። እንደዚህ እያደረጋችሁ ዘር ከዘር የምታባሉ፣ የምታቧጭቁ፣ ሃይማኖት ከሃይማኖት የምታባሉ ሰዎች gift ኣችሁ ሲቀንስ ወደ አንዱ ዘር ትሆናላችሁ። ከዚህኛው ዘር gift የሚሰጣችሁ ስታጡ ደግሞ ወደ ሌላኛው ዘር ትሄዳላችሁ። ብቻ በቃ ጭንቅላታችሁ ውስጥ ምን እንዳለ ግራ እስከሚገባኝ ድረስ፣ እኔ ሰው መሆናችሁን እስከምጠራጠር ድረስ በአንድ ሳምንት ውስጥ የተለያየ ሰው የምትሆኑ ሰዎች አላችሁ። እኛም ደግሞ አያረመንም። ትናንትና ስትሰድቡን የነበረ ዛሬ ደግሞ መልሰን ደግፈናችሁ ለእናንተ gift እየረጨን እንኖራለን። ይሄ ነው ያለው ነገር። እና please እስቲ ቆም ብላችሁ ራሳችሁን ከራሳችሁ ጋር አውሩ። አንዳንዴ ከራስ ጋር ማውራት ጥሩ ነው። በቃ ብቻችሁን ተቀመጡና እያደረኩ ያለሁት ነገር ትክክል ነው ወይ? ዘር ከዘር እያጣላሁኝ፣ ሃይማኖት ከሃይማኖት እያጣላሁኝ፣ እዛ ጋር አንዱን እየተሳደብኩ አንዱን ከፍ ከፍ እያደረኩኝ፣ ነገ ደግሞ ከዚህኛው ሲጎልብህ ወደዛኛው፣ እንደዚህ የምታደርጉ ሰዎች life ኣችሁ ራሱ miserable ነው የሚመስለኝ። እኔ ዝም ብዬ ሳስበው ጥሩ እንቅልፍ ተኝታችሁ የምታድሩ ራሱ አይመስለኝም። እና እንደዚህ አይነት at least የተፈጥሮ አደጋ ሲከሰት የእኔ ኃጢአት ነው፣ እኛ እየሰራን ያለነው ነገር፣ እኛ እየበደልነው ያለው ነገር፣ ፈጣሪን እያስከፋ ነው እያስቆጣ ነው ያለው ነገር ነው እዛ ጋር የተፈጥሮ አደጋ ሊመጣ የቻለው። ምክንያቱም የፈጣሪ ቁጣ ነው ይሄ። ሰው አይደለም መሬቱን ያንሸራተተው፣ ሰው አይደለም ያ ሁላ ሰው እንዲሞት ያደረገው፣ በቃ የፈጣሪ ቁጣ ነው። ለምን? ኃጢአታችን በዝቷል፣ ወንጀላችን በዝቷል። በእውነት እርስ በርስ አንዋደድም። ፍቅራችን ከአንገት በላይ ነው። ሁሉ ነገራችን ማስመሰል ነው። የምንዋደድ እንመስላለን፣ ነገር ግን everything ከአንገት በላይ ነው፣ ሁሉ ነገራችን ማለት ነው። የእውነት የሚዋደድ ሰው በጣም ጥቂት ነው የምታገኙት። እንግዲህ ኢትዮጵያዊ ሆኖ ኢትዮጵያዊን የሚገል ከሆነ ከዚህ በላይ ምን በደል አለ? ምን ግፍ አለ? በእውነት ነው የምላችሁ። እኛ እርስ በርስ የማንዋደድ ከሆነ፣ እኛ አንዳችን ለአንዳችን የአንዳችን መሞት ለአንዳችን የማይሰማን ከሆነ፣ የክርስቲያኑ ቤት ሲቃጠል ሙስሊሙ የማይሰማው ከሆነ፣ የሙስሊሙ ቤት ሲቃጠል ክርስቲያኑ የማይሰማው ከሆነ ምንድን ነው ታዲያ ኢትዮጵያዊ ተብለን አንድ ነን፣ ኢትዮጵያ የፍቅር ሀገር ናት የሚባለው ታዲያ ምንድን ነው? ውሸት ነው ማለት ነው። Okay, so specially ሚዲያ ላይ ዘር ከዘር የምታጨፋጭፉ፣ ሃይማኖት ከሃይማኖት ከአንዱ ሲጎልባችሁ አንዱ ሆነ ብላችሁ ሚዲያ ስራችሁ የሆኑ ሰዎች አላችሁ። ራሳችሁን ታውቁታላችሁ። እኔ አክቲቪስት ነኝ ብላችሁ ራሳችሁን የምትጠሩ፣ ዘር ከዘር የምታባሉ፣ ሞቅ ሲልላችሁ አንድ ሳምንት አንዱን ትሰድባላችሁ፣ አንዱ ሲጎልባችሁ አንዱን ሰው እንደዚህ ስራ የምትሰሩ ሰዎች any time እየተነፈሳችሁ ወይ ደግሞ live ላይ ቁጭ ብላችሁ እያወራችሁ እንዲህ ጤነኛ ሆናችሁ መተንፈስ፣ መብላት፣ መጠጣት እየቻላችሁ any time ጸጥ ልትሉ ትችላላችሁ፣ ልትሞቱ ትችላላችሁ። ይሄንን አስቡ። ሞት እንዳለባችሁ አስቡ። ዛሬ እዛ ጋር የምታጋድሉት የምታጨፋጭፉት ሰው ነገ ደግሞ በእናንተ በቤታችሁ ይመጣል። ማታስቡት ነገር ይመጣል። ወይ በጤናችሁ ልትፈተኑ ትችላላችሁ፣ ወይ በቤተሰባችሁ ልትፈተኑ ትችላላችሁ፣ ወይ እናንተ ራሳችሁ ማታ ሰላም እደሩ ብላችሁ በሰላም ተኝታችሁ ጧት ላትገኙ ትችላላችሁ። እና please ተመለሱ ወደ ራሳችሁ። ፍቅር ይኑረን፣ አንድነት ይኑረን፣ ሰላም ይኑረን እላለሁኝ። በጎፋ ላሉ ወገኖቻችን እዚህ ጋር ባለችው አጭር የመልእክት መላኪያ ቁጥር እየላካችሁ ከመላው ዓለም የምትኖሩ ኢትዮጵያውያን ድጋፍ ማድረግ ትችላላችሁ። Comment ላይ ደግሞ የንግድ ባንክ account ም አስቀምጥላችኋለሁኝ። ወገኖቻችንን እንርዳ። በእንደዚህ አይነት ነገር ላይ በአንድነት መቆም አለብን ብዬ አምናለሁኝ። እስካሁንም ላደረጋችሁ ለሰጣችሁ ሁሉ እግዚአብሔር አምላክ በወጣ ይተካላችሁ። የጎፋ ወገኖቼ እግዚአብሔር አምላክ መጽናናቱን ይስጣችሁ ላለሁኝ።
ማስተር አብነት ያኔ በቦረና በረሃብ ሊያልቁ ለነበሩ ህዝቦች ቀድሞ ደርሶ የችግሩን ትልቅነት ለኢትዮጵያ ህዝብ ያሳየና አሁንም በጎፋ ለተከሰተው ከ300 በላይ ሰዎች ለሞቱበት በ2 ቀን ወሬ ተለባብሶ ሊያልፍ የነበረን ቦታው ድረስ ተገኝቶ ለህዝቡ ያሳየ፣ እየረዳ እና እንዲረዱ ያደረገ ጀግናችን ነው። ይሄ የምስጋና ቪዲዮ እንዲደርሰው copy link፣ share፣ duet እያደረጋችሁ comment ላይም ለሱ ያላችሁን ክብርና ፍቅር ጻፉለት። ብዙ እርዳታ እንሰበስባለን የሚሉ ሰዎች ከተማ ከተማውን በሚዞሩባት፣ ሀገራችን እስከማይመስል ድረስ ባላየ በሚያልፉባት በዚች ሀገር ከኢትዮጵያ ጫፍ እስከ ጫፍ ዘር፣ ብሔር፣ ጎሳ፣ ሃይማኖት ሳትለይ ገንዘብ እያሰባሰብክ ለተጎዱ ወገኖቻችን ስለምትደርስ፣ ድጋፍ ስለምታደርግ እናመሰግናለን። የታመሙ፣ የተራቡ፣ ወገን ያጡ ሰዎችን ስታይ አብረህ እያለቀስክ ሀዘናቸውን እየተካፈልክ ስለምትደግፋቸው ሁሌም እኛ ኢትዮጵያውያን ለአንተ የምንሰጥ ቦታ ከፍ ያለ ነው። ይሄ ቅንነት እና መልካምነት ይቀጥልብን። እናመሰግንሃለን።
እንዴት ናቸው?
Hegaa keeththaappe oonee hayqqiday?
Ta maccaashiya hayqqaasu.
ባለቤቴ ሞታለች።
Hanni aaya hayqqaasu.
የዚች ልጅ እናት ነው የሞተችው።
Hanni aaya hayqqaasu.
ምን ያህል ጊዜ ይሆናታል ከተወለደች?
Aappun agina yelettin?
Layttenna buro hamle.
1 ዓመቷ ነው ገና ከተወለደች።
Bida bessan akka meetettas. Tanakka ግን maana wodda gakkin asay tanakka shinattas.
በጣም ታማ ተኝታ ነበር። ግን የድረሱልን ጥሪ ሲሰማ ህሙማን ረስታ ሄዳ ተይ እያልኳት እኔን ተከትላ ወጥታ እዛው ሄዳ ይሄ አደጋ ሊደርስባት ችሏል። በወቅቱ ስትሞትም እኔ አብሬያት ነበርኩ እዛው።
አይዟችሁ። እኛ ለአንዳንድ ነገር እንጠቀማለን። እሺ፣ እንዴት አላችሁ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እዚህ ቤት ውስጥ ምን ያህል ሰው ነው የሞቱት?
የሞቱት ሁለት ሰዎች ናቸው። ሁለት ልጆች ናቸው። 11ኛና 12ኛው ነበሩ። እዛ ችግር አይተው ሞቱ ቀሩ።
አስክሬናቸው ተገኝቷል?
አስክሬን ተቀብረዋል።
አይዟችሁ፣ ፈጣሪ መጽናናቱን ይስጣችሁ።
እሺ።
እሺ።
ግን አደጋው ቦታ ላይ
በጣም ጂጂ፣ by the way እዚህ ሆነሽ እንደ ቪዲዮ ላይ ምናምን እንደምታየው አይደለም። በአካል ስትሄጂ ደግሞ በጣም ነው የሚያስፈራው፣ በጣም ነው የሚያሳዝኑት። እንዲህ ነው ልክ አሁን መርዶ ሲነገር ምናምን አይተሽ ታውቂያለሽ? ልክ ሰው መርዶ ተነግሮት ልክ ለቅሶ ሲለቀስ እንዴት ነው? አንድ ሰው አይደለም የሚያለቅሰው፣ በጣም ብዙ ሰው እንደዛ ነው የሚያለቅሰው። እንዴት ነው የሚያስደነግጥ፣ እንዴት ነው የሚያስፈራ።
ከባድ ከባድ፣ ምንም ማድረግ የማይቻል፣ አይ ማዳን አትችልም፣ አቅሙ የለም፣ ጭቃ ነው። ከባድ ነው በጣም።
በዛ ላይ ደግሞ በቃ እንትን ነው፣ በኢየሱስም ሲነግሩሽ ደግሞ በጣም ነው የሚያሳዝኑት።
ግን እኔ እንዲያውም የፈራሁት እናድናለን ብላችሁ የሄዳችሁት እናንተ ላይ
By the way ማለት ነው። By the way ትላንት የመጨረሻ ነበረ እኛ ስንሄድ ከዞኑ መስተዳድር ጋር ነበር የሄድኩት እና እሱ ንግግር እያደረገ ነበረ ማለት ነው። እና በቃ ከዚህ በኋላ ሂዱ እያላቸው ነበረ።
ከዚህ በኋላ ማለት ማትረፍ አይቻልም።
አይደለም፣ አፈር ምናምን ምርምር ተቋም አለ መሰለኝ።
Yeah.
እነሱ መጥተው አጥንተውት ሌላ ሶስተኛ አለ ብለዋል።
ሲዳማ ላይ እኮ ተከሰተ ደግሞ ድጋሚ።
አዎ፣ እና እዚህም አንድ ሶስተኛ ይቀራል አንድ አለ እና በቃ ሰዎቹ ዞር በሉ እያሏቸው ነበር ትላንት።
ይሄንን የመጀመሪያ ቀን የተናገርነው ይሄንን ነበር።
እሱ ራሱ እዛ የመጀመሪያው ተደርምሶ ሊያድነው ሄደው አይደለ ብዙ ሰው እንትን ያለው።
Yeah.
እሱ ራሱ ነበር እዛ እና ሰዎች ወደ ታች ሲሮጡ እሱ ወደ ላይ ሮጠ እና እሱ ተረፈ። ከእሱ ጋር የነበሩት ሶስት ሰው ነው አብሮኝ የነበር አለ። ሶስቱም ሞቱ፣ እሱ ብቻ ተረፈ። ወደ ታች የሮጡት ህዝብ እንዳለ በቃ ህዝብ ላይ ተደረመሰ እንዳለ።
ቦታው እንደዚህ አይነት ቦታዎች ኢትዮጵያ ውስጥ ተጠንተው ሰዎች እዛ ጋር እንዳይሰፍሩ እንዳይቀመጡ ማድረግ አለበት፣ መደረግ አለበት። እሱን ነው እኛም ያን በኢየሱስ
አይ አይታወቅም። ጂጂ በጣም ትልቅ እኮ ነው፣ በጣም ሰፊ እኮ ነው።
ወሎ ደሴ ላይም ተከስተዋል።
ምን እሺ ነው ውጭ ሀገርም እያየው ነበር ቅድም። ድንጋይ ነው እሱ ደግሞ ተራራው ነው የተናደው። ይሄማ በቃ
የኛ ትንሽ ይከብዳል። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ።
አይ ነው።
እኔ በጣም በነገራችን ላይ በጣም ነው የኮራሁባችሁ አንተንና ኤርሚ። እግዚአብሔር በጣም ኤርሚን አንተንም ማን ነበር ሌላ?
ፍራይዴ።
ፍራይዴዎች ሄደው ነበር።
ነበር ፍራይዴ።
አላየሁም። ጎበዞች ጎበዞች። እናንተ ከምንም በላይ
አንድ ላይ ነው ሁላችንም ምን ያደረግነው ብር share አድርገን እኔ፣ ኤርሚሽ፣ ፍራይዴይ እና ኦልዳን፣ ግሎሪ ትራቭል ኤጀንሲ፣ ኪያጂ ማለት ኦሮመኛ የሚሰራው ልጅ፣ ኦሮመኛ ዘፈን ባለ ጊዜ ነች ነው የሚለው ልጅ።
Okay። ራቹ አልሄድም።
ራቹ ዛሬ ሄደ መሰለኝ። ራቹ ዛሬ ሄዷል መሰለኝ I think።
Yeah፣
እነሱ የራሳቸው፣ እኛ ግን አንድ ላይ ሆነን አይሱዙ ላይ እህል አስጭነን
ጎበዝ no፣ በጣም proud ነው የሆነባችሁ።
ይዘን ብርድ ልብስ፣ ንጽህና መጠበቂያ።
አንተ ደግሞ በጣም እያመመህ ነው የሄድከው። እንዲያውም እኛ አትሂድ እያለ ነበረና ጎበዝ፣ እግዚአብሔር ይስጣችሁ። እግዚአብሔር ያው በሰላም ይመልስላችሁ። ጆዬ ሁሌ እንዳኮራችሁ ነው እናንተ እንደ ሌሎቹ አይደላችሁ። Social media ከኛ በኋላ ጥሩ ያፈራናችሁ፣ እኛን አይታችሁ ያልተከተላችሁ፣ ለህዝባችሁ ደራሽ የሆናችሁ እናንተ ስለሆናችሁ I'm so proud የእናንተ እናት በመሆኔ።
Thank you ጂጂ።
በጣም ነው የምኮራው። ጎበዞች፣ I swear በጣም ነው የኮራሁባችሁ።
Thank you በጣም።
ያንተ ደስ ነው ያለኝ ማለት እዛ አካባቢ ላይ ሆናችሁ ተሸክማችሁ ሀዘን ተካፍላችሁ እዛ ቦታ ላይ መታየታችሁ፣ ሌላው ቢሆን እንግዲህ አንዴ መኪና አይገባም አንዴ ምን እያለ እኛን በሙሉ እዚህ ሲሰድበን ነበር እና ጎበዞች ጎበዞች ናቸው። በርቱ።
Big love and big respect ጂጂ።
Me too, me too.
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በመሬት ናዳ ምክንያት በርካታ ወገኖቻችን ሲሞቱ ለብዙዎች መፈናቀል ምክንያት ሆኗል። ለእነዚህ ለተፈናቀሉ ወገኖች የዓለም አቀፉ ማህበረሰብ ከሀገራችን ከሁሉም አካባቢዎች በርካታ ድጋፎች እየቀረቡ ይገኛሉ። የቀረበው ድጋፍ በምን አይነት መልኩ እየተሰራጨ እንደሚገኝ በስፍራው ተገኝተን ቃኝተናል።
መንግስት ይደግፋል። ከሞተ ሰው ካልደረሰም ሌላው ይወስዳል ሞታል ብሎ። እኔ ራሴ በኩል አንድ ፍራሽ አግኝቻለሁ።
አሁንም ቢሆን በቀጣይ የወሰዱትንና ያልወሰዱትን አጣርቶ ከመስጠት አኳያ መንግስት ልዩ ትኩረት እንዲሰጠው እንጠይቃለን።
የዚህ ቦታው አሁን ለምሳሌ የሸራ ውስጥ ለመኖር እና ለመኖር የሚያስፈልገው ማቴሪያል አልተዘጋጀም እንጂ የተስተካከለ መሄዱ ይታወሳል።
መኝታ ምናምን ያልወሰዱት እየወሰዱ ተራ በተራ ከትላንት ጀምሮ እየወሰዱ ናቸው። ደግሞ እኛ ጋር ጎደሎ ምን ብርድ ልብስ ምናምን ያልወሰዱት አሉ። እነሱም ተራ በተራ እንዲወስዱ።
የመጠለያ ጣቢያዎቹ ቀድሞ ከነበረው ቁጥራቸውን በመጨመር የስጋት ቀጠና አካባቢ የሚገኙ ተጎጂዎችን ወደ የመጠለያ ጣቢያዎች እንዲገቡ የማድረግ ስራ ተጠናክሮ እየተሰራ እንደሚገኝ የተናገሩት በአካባቢው ሲያስተባብሩ ያገኘናቸው የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ ትክክለኛውን ተጎጂ ልየታ በማድረግ አስፈላጊው ድጋፍ እንዲደረግ ልዩ ትኩረት ተሰጥቶት እየተሰራ እንደሚገኝ ተናግረዋል።
ተጎጂዎችን ለይተናል። ነገር ግን ወደዚህ በየጊዜው እየገባ ያለ ስለሆነ በአምስት ቦታ ነው የተሰጠ ያለው። ስለዚህ መጀመሪያ ቀን የገባው ተጨማሪም ደግሞ ወደዚህ ካምፕ የሚመጡ ሰዎች አሉ። ልክ ከመጡ በኋላ ተጨማሪ ነገሮችም እዚሁም እየሰጠን ያለንበት ሁኔታ አለ። እታችም ወስዶ አንዳንዱ አልወሰድኩም የሚል ነገር አለ። ሁለት ቦታ ስናደርግ እዚህም የወሰደ ያለ እታችም ያለው እነዚህ አይነቶችን ለይተን ከነዚህ ከተመረጡ ኮሚቴዎች ጥቆማም ሰጥቶ ያስተካከልንበት ሁኔታ አለ። Already አሁን ከትላንት ዛሬም በጣም እየተስተካከለ የሚሄድበት አግባብ ስላለ አጠቃላይ ወደዚህ ጊዜያዊ ካምፕ ከገቡ በኋላ የራሳቸው ኮሚቴ አለ። በተገቢው ሁኔታ መዝገብ ተዘጋጅቷል። List ተደርጎ ያገኘውን ያላገኘውን እየለየን የምንሰጥበት አግባብ ስላለ ብዙም የሚያስቸግር ነገር ከእንግዲህ በኋላ አይኖርም የሚል ሀሳብ ለመስጠት ነው።
ከተፈናቀሉ ወገኖቻችን መካከል ሴቶችና ህጻናት ይገኙበታል። ለእነዚህ ህጻናትና እናቶች አስፈላጊው ድጋፍና እንክብካቤ ከተለያዩ ረጂ ድርጅቶች ጋር በመሆን እየተሰራ እንደሚገኝ የዞኑ የሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ጸጋነሽ እንግዳ ነግረውናል።
አባት ያጡ እናት ያጡ ለይተናል። እነዚህ በቁጥር ወደ 128 እንደሆኑ ከለየን በኋላ ሌሎች ደግሞ ስጋት ከሚሆኑ ቦታዎች ወደ ማቆያ የወጡ ህጻናትን እና ሴቶችን ለይተን ከዛ በኋላ ምንድን ነው ያደረግነው? እናት አባት ለሞተባቸው ከ1 ዓመት በታች ለሆኑ ህጻናት የቆርቆሮ ወተት እንዲታደልላቸው አድርገናል። ሌላው ደግሞ ስነ ልቦና ጉዳትን በሚመለከት ይህንን ድጋፍ ያደረጉ ስነ ልቦና ጉዳት ለደረሰባቸው ሴቶችና ህጻናት ትምህርት የሚሰጡ ሜሪስቶፕ ኢንተርናሽናል ጋር አብረን በጋራ ድንኳን እንትን ብለው ከኛ ጋር በጋራ እየሰሩ ነው ያሉት።
የክረምቱ ዝናብ መጠናከር ጋር ተያይዞ በአካባቢው እየጣለ የሚገኘው ዝናብ የድጋፍ አሰጣጡን ሂደት እጅግ ፈታኝ እንዳደረገውም ተናግረዋል።
ሙሉ በሙሉ ግን ተደራሽ አላደረግንም። ችግሩም አሁን እንደሚታየው የአየሩ ሁኔታ እጅግ በጣም ከብዷል። ዛሬ ምንም አይነት ነገር ልብስ፣ ሌሎች ዱቄቶችን ማሰራጨት አልቻልንም። እስካሁን ግን የንጽህና መጠበቂያ ዱቄቶችን ማቆያ ላይ የወጡ እዛው አብስለው መብላት እንዲችሉ ብረድስት፣ የተለያዩ ለማብሰያ የሚሆኑ ቁሳቁሶችን እንዲደርሳቸው እያደረግን ነው።
እሺ ቤተሰቦቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ።
Comment ስለምታደርጉ፣ share ስለምታደርጉ፣ like ስለምታደርጉ፣ subscribe ስለምታደርጉ፣ እስከ መጨረሻ አብራችሁን ሆናችሁን ስለምትከታተሉን ከልብ ከልብ አመሰግናለሁ። ይሄ አብሮነታችሁ አሁንም አይለየኝ እላለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።